የእስራኤልና የሐማስ ጦርነት አንደኛው መልክ ይሄ ነው፣ የአጋችና ታጋች ጉዳይ።
אני בת 19, כבר מעל 450 יום שאני בשבי בעזה. אני רק בת 19.
አሁን 19 ዓመቴ ነው።
כל החיים שלי לפניי.
በጋዛ ላለፉት 450 ቀናት በእገታ ላይ እገኛለሁ።
כל החיים שלי נעצרו. היום התחיל השנה החדשה.
የህይወቴ ትልቁ ክፍል ከዚህ በኋላ ያለው ነው።
כל העולם נעצר.
እናም ተስፋ እንዲኖረኝ አድርጉ። የእስራኤል መንግስት ባለፉት ወራት ያደረገው ጦርነት ይበቃል።
אבל אנחנו מתחילים פה שנה חדשה, שנה של בריאות.
አሁን እኛ በሰላም ወደ ቤተሰቦቻችን እንድንቀላቀል ከፈለጋችሁ ጦርነቱን አቁሙ።
אנחנו לא בסדר העדיפויות של הממשלה שלנו ושל הצבא שלנו.
ይህ ካልሆነ ግን በህይወት የምታገኙኝ አይመስለኝም።
የእርሷም የ19 ዓመት ወጣቷ ሊሪ አልባግ ተንቀሳቃሽ ምስል በሐማስ ከተለቀቀ በኋላ እስራኤላውያን ዳግም ልባቸው በሐዘን ተወግቷል። የሊሪ ወላጆችም በማኅበራዊ መገናኛ ብዙሃን ብቅ ብለው እባካችሁ ልጃችንን አስለቅቁልን ሲሉ ጠይቀዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርሷ የእርሶ ልጅ ብትሆን ምን ያደርጉም ነበር ሲሉ ጠይቀዋል። ራስዎን በእኛ ቦታ ተክተው ያስቡት ሲሉም ተማጽነዋል። ሳግ የተናነቀው፣ ሐዘን የተጫነው፣ ተስፋ መቁረጥ የተደመጠበት የወጣቷ የእስራኤላዊት ወታደር ድምፅ ብዙ እስራኤላውያንን በእጅጉ አሳዝኗል።
אנחנו לא בסדר העדיפויות של הממשלה שלנו ושל הצבא שלנו. הייתם הורגים אותנו?
ደግሞም በዚህ በኩል እስራኤል ቅዳሜና እሁድ በጋዛ በፈጸመችው የአየር ጥቃት 100 የሚሆኑ ሰዎች መገደላቸውን የጋዛው ሲቪል መከላከያ ኤጀንሲ ጠቁሟል። ጋዛ በተለይ እሁድ 24 ሰዓት በሙሉ ስትደበደብ እንደነበረ ኤጀንሲው አሳውቋል። የዚህ የእስራኤልና የሐማስ ወቅታዊ ሁኔታ ሶስተኛው ገጽ ደግሞ ድርድር ነው። እስራኤል ታጋች ዜጎቿን ትፈልጋለች። ሐማስ ደግሞ የእስራኤል ጦር ከጋዛ እንዲለቅ፣ ጋዛም በተኩስ አቁም እፎይ እንድትል ይሻሉ። የዚህ ማዕከሉ ታዲያም ድርድር ነው። መደበኛ ያልተባለ የሁለቱ ወገኖች ድርድር በካታር እየተካሄደ ስለመሆኑ ተነግሯል። ሐማስም ድርድሩ በስምምነት የሚጠናቀቅ ከሆነ ጋዛ ሰላሟንም ካገኘች 34 የሚሆኑ ታጋቾችን እለቃለሁ ብሏል። ይህ ታዲያም ለታጋች ቤተሰቦች ተስፋንም ስጋትንም ይዞ መጥቷል። ተስፋው የስምምነቱ መሳካት ሲሆን ስጋቱ ደግሞ የቤንያሚን ኔታንያሁ መንግስት አቋም ይሆናል። ለአልጀዚራ የሚጽፈው አሊ ሐሺም በካታር ርዕሰ መዲና ዶሃ እየተካሄደ ያለው ድርድር ሰፊ ልዩነቶች እንደሚኖሩት ግልጽ ነው ይላል። ሆኖም ግን ሐማስ ኳሱን ወደ እስራኤል መንግስት ወርውሯል። አሁን ኳሱ በእግሩ ያለው የእስራኤል መንግስት የሚወስነው ውሳኔ ይጠበቃል። ጋርሾን በአስኪን ደግሞ የቀድሞ የእስራኤልና ፍልስጤም የሰላም ሂደት አደራዳሪም ተደራዳሪም ነበሩ። እርሳቸው እንደሚሉት አሁን የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ሶስት ምርጫዎች ይኖሩታል። የመጀመሪያው በድርድሩ ሙሉ በሙሉ መስማማት፣ ሌላኛው በከፊል በድርድሩ ሀሳቦች ላይ በመስማማት በሂደቶች የተወሰኑ ታጋቾች እንዲለቀቁ ማድረግ፣ አለበለዚያ በጦር ታጋቾቹ ለማስለቀቅ መሞከር ነው ይላሉ። በአኪስ ሶስተኛው የጉልበት መንገድ ግን አዋጭ የማይሆንና አደገኛም ነው ይሉታል። ነገር ግን የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ከሐማስ የኦክቶበሩ ጥቃት ዕለት አንስቶ በኃይል እርምጃ ሉዓላዊነታችን እናስከብራለን፣ ዜጎቻችንንም እንጠብቃለን፣ ካሉበትም እናስለቅቃለን ዛቻ እስካሁን እንዳለ ነው። በጭድ ላይ እሳት እንዲሉ ደግሞ ከሰሞኑ የአሜሪካው ፕሬዝዳንት ጆ ባይደን በመጨረሻ ቀናት የዋይት ሀውስ ቆይታቸው ለእስራኤል የ8 ቢሊዮን ዶላር ከባድ የጦር መሳሪያዎችን ለመሸጥ ተስማምተዋል። በቀናት ውስጥም በእስራኤል እጅ እንደሚገባ ይጠበቃል። አሜሪካም ለዓለም አቀፉ ተቋማት ውትወታ ጆሮ ነፍጋ ለእስራኤል የምትሸጠውን የጦር መሳሪያ አጠናክራ ቀጥላለች። የጦር መሳሪያው ሽያጭ ታዲያም ጦርነትን እንጂ ድርድርንም አያሳየንም የሚሉ ብዙዎች ታዲያ በጋዛ ስለታገቱ ልጆቻቸውና ቤተሰቦቻቸው እያለቀሱ ነው። የኔታንያሁ መንግስትም ወዲህ በታጋቾች ቤተሰቦች በተቋቋመው ማህበር ልጆቻችን ከየት አሉ ጫና ጋር ተፋጧል። ወዲያ ደግሞ ለሀገሪቱ ዜጎች በኃይል ዜጎቻችን እናስመልሳለን ቃል ወጥሮ ይዞታል። የታይምስ ኦፍ ኢዝራኤል ሀተታ እንደሚል ሐማስ ጥቂት ታጋቾችን በተንቀሳቃሽ ምስል ማሳየቱም በእስራኤላውያን ላይ የስነ ልቦና ተጽዕኖ ለማሳደር ነው።
ሐማስ 34 ታጋቾችን እለቃለሁ ከማለት ባሻገር ስንት ታጋቾች በእጁ እንዳሉ፣ የትኞቹስ በሕይወት እንደቆዩ አለማሳወቁ ደግሞ ለድርድሩ ያለውን ከፊል ልብ የሚያሳይ ነው ይላል። በዚህም ተባለ በዚያ ግን እስራኤል ታጋች ዜጎቿን ለማስለቀቅ የምትመርጠው መንገድ ለእስራኤላውያን ወይ ረፍት ወይ ደግሞ የበለጠ ሐዘንን ይወልድ ይሆናል እየተባለ ነው።